የሙስሊሙ ማህበረሰብ ጥያቄ ምንድን ነው?
ጥያቄያችን የመብት ጥያቄ፣ ጥያቄያችን የቤታችን ጥያቄ፣ ጥያቄያችን የመስጂዳችን ጥያቄ ነው። ይህንን መፍታት ያለብን ደግሞ እኛ ነን። ጥያቄያችን ግልጽ ነው። ይዘን የተነሳ ነው ሶስት ጥያቄ ነው። እነዛ ሶስት ጥያቄዎች እስካሁን ድረስ ምላሽ ያላገኙ ጥያቄዎች ናቸው። ምላሽ ይሻሉ። እኛ ግን ያለን አንድ ተቋም ይሄ ነውና የኢትዮጵያ ሙስሊሞችን ይመለከታል። በተቋማችን በመጣው ጉዳይ ላይ ስለማንደራደር ማንኛውም አካል ከዚህ ተቋም እጁን እንዲያወጣልን ይህን ጥያቄ ጠይቀናል።
ይህ የእናንተው ድምፅ የሆነው ቢቢኤን ነው። መጅሊስና መንግስት በአቋራጭ ምርጫ የሚመስል ቅርጫ ለማድረግ ሩጫ ላይ ናቸው። እኛም በአሁኑ ጊዜ አንገብጋቢውን የምርጫ ሂደት አስመልክቶ ኮሚቴዎቻችንም ብሎም ህዝባችን የሚፈልገው እውነተኛ የምርጫ ሂደት ምን መምሰል እንዳለበት የሚያትት ለህዝብ ያልደረሰ የኮሚቴዎቻችንን አደራ ወቅቱን ጠብቀን አድርሰናል።
ስለ ምርጫው ሂደት እንደ ሙስሊም ማህበረሰብ እንደ ኮሚቴ አቋም ይዘናል። ምርጫችን በመስጂዳችን ነው የሚደረገው። ከዛ ውጭ ወዴትም አንመለስም።
መስጊድ ውስጥ ማን ነው ዲነኛ፣ ማን ነው ኢባዳ ላይ ያለ፣ ማን ነው ለሙስሊሙ የሚሰራውን የሚለየው የት ነው? መስጊድ የሚመጣ ከሆነ። መስጊድ የማይመጣ እስከሆነ በምን እናውቃለን እኛ? ከበደ የነበረ ሰው ኢብራሂም ብሎ መታወቂያ ይዞ ቢመጣ መለየት አንችልም።
ህገ መንግስቱን ይዘን መንግስትን ሃይማኖታችን ውስጥ አትግባ፣ የኢትዮጵያ እስልምና ጉዳዮችን በሚመለከት ምርጫ ላይ የትኛውም የቀበሌ አመራር ስብሰባ ሊጠራን አይገባም። የትኛውም ካድሬ የተለያየ መድረክ አዘጋጅቶ በዚህ ጉዳይ ሊያወያየን አይገባም። በመሪ ደረጃ ለምን እነሱ የኛ የጋራ በሆኑ ጉዳዮቻችን የተጠመዱ ናቸው። ህዝበ ሙስሊሙንም ህዝበ ክርስቲያኑንም ያስተዳድራሉ፣ ይመራሉ።
ዛሬም የማይቀየር አቋማችን ነው። ስለዚህ የመጀመሪያው መስፈርት ዑለማ ምክር ቤት የማስመረጥ ስልጣንን መብትም የለውም። እሱ ከመጅሊሱ አንድ ስለሆነ አይወክለንም የሚለውንም አንቀበልም። አላሁ አክበር።
እንደዚሁም ቀበሌ ወይንም ወረዳ ከሆነ አንድ ወረዳ ላይ አድርጎ ሲባል እዛ ወረዳ ውስጥ ብዙ ሙስሊም ይኖራል። ስለዚህ ምን ይላል? አይ እኔ ምናልባት እሱ ከሌላ ወረዳ ይሆናል እኔ አላውቀውም ሊል ይችላል። በየመስጊዱ ውስጥ ከሆነ እያንዳንዱ መስጊድ ማን እንደሚሰግድ በቀን 5 ጊዜ የሚገናኝ ሰው ያ ሰው ዲነኛ ነው አይደለም፣ ይጠቅማል አይጠቅምም የሚለውን ያውቃል።
ከመንግስት በኩል የሚመቻቹ መድረኮች ላይ በሚደረጉ ቦታዎች ላይ አትሄዱ አይደለም። ከቀድሙ ንግግሬ ጋር አይጋጭም። ሲሆን ሲሆን ነው እያልከን ግን ሳይሆን ቀረና በየመድረኩ ይጠሩናል። በክፍለ ከተማ፣ በቀበሌ፣ በመንደር፣ በተለያዩ አዳራሾች ይጠሩናል። ሂደን ግን ስለ ምርጫ ጉዳይ አይደለም ማውራት ያለብን። በመጀመሪያ ደረጃ የት አለ ደንብ? ከዛ አልፎስ እናንተ ምን አግብቷችሁ ነው በዚህ ጉዳይ ጣልቃ ገብታችሁ ስለኛ ምርጫ የምታወያዩን? ዑለሞቻችን በየአካባቢው ያሉ መሪዎቻችን ናቸው የሚያወያዩን። እናንተ ታች ወርዳችሁ ግራና ቀኝ ወይም ከኋላ ከፊት ቁጭ ብላችሁ መታዘብ አለባችሁ ነው ሊባሉ የሚገባው። ከዛ
ኢትዮጵያውያን ሙስሊሞች ሚያዝያ 12 ቀን 1966 ባደረጉት ታላቅ ሰላማዊ ሰልፍ የኃይለ ሥላሴ ስርዓት ከተገረሰሰ በኋላ መጋቢት 4 1968 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተሰኘ መጅሊስ መቋቋም ችሏል። መጅሊስ ሲቋቋም ያ ሰላማዊ ሰልፍን ያካሄዱ በርካታ የታገሉ አባቶች እንደነ ሐጅ መሐመድ ሳኒ ሀቢብ ያሉት ይህንን መብት ለሙስሊሞች ለማስገኘት ባደረጉት ትግል መጅሊስ ሲቋቋም ሐጅ መሐመድ ሳኒ ሀቢብ የመጅሊስ ፕሬዝዳንት ሆነዋል። ሐጅ መሐመድ ሳኒ ሀቢብ ዓሊም ነበሩ። የቁርአን ተርጓሚ ናቸው። ቁርአን በአማርኛ ተተርጉሞ አሁን ያለውን ከሐጅ መሐመድ ሰይድ ሳዲቅ ጋራ በጋራ ሆነው ሐጅ መሐመድ ሳኒ ሀቢብ ናቸው የተረጎሙት። እንደዛ የቁርአን ሙፈሲር የነበሩ ዓሊም ናቸው የመጅሊስ መሪ እስከ 1981 የነበሩት። እሳቸው ከሞቱ በኋላ ግን መጅሊስ ህዝቡን በሚወክል ህዝቡ በሚፈልገው መልኩ ሊሄድ አልቻለም።
ምርጫ የሚደረገው ያሁንም አልፎ አልፎ በተደረገው ምርጫ በቀበሌና በወረዳ ስለነበረ ዲነኛ ዓሊም ኪታብ የሚያቀራ ከመስጊድ የማይጠፋ ሙስሊሞች የሚወዱት የሚያውቁት ሰው ቦታውን ስላልያዘ በጓሮ በር የተለያዩ ሰዎች እየገቡ ሐጂ እገሌ እየተባሉ ቦታውን መያዝ ጀመሩ።
ይህ የእናንተው ድምፅ የሆነው ቢቢኤን ነው።
እኛ ኢትዮጵያ እስልምና ጉዳይን ጥያቄ ስናነሳ አምሮን ስልጣን ናፍቆን አይደለም። ታሪኩን ቅድም አህመዲን አንስቶታል። ከ1968 ጀምሮ የተመሰረተው ከዛ በኋላ በሌላ አካል hijack የተደረገ መሆኑ እሙን ነው፣ ግልጽ ነው። ኢትዮጵያ ሙስሊሞች በተለያየ ጊዜ በ1984፣ በ87፣ በ92፣ በ97፣ በ2002 ከታች ከክልል ከተሞች ወይም ከወረዳ ከቀበሌዎች ጀምሮ እስከ ፌዴራል ድረስ petition በመፈረም ፊርማ በማሰባሰብ አንዳንድ ቦታዎች ላይ የተደረገ ምርጫ ተጭበርብሯል። አንዳንድ ቦታ ላይ ህዝብ የመረጣቸውን ትቶ ሌሎችን ወስዷል። ምርጫ ይካሄድ የሚል ሮሮ የረዥም ጊዜ ጥያቄ ነው። በተለይ ምርጫ 97 ላይ ጠቅላይ ሚኒስትሩ ራሳቸው ህዝበ ሙስሊሙና ክርስቲያኑን በአንድ ላይ በሰበሰቡበት ቦታ ላይ ከዚች ምርጫ እንለፍ እንጂ መጅሊስን እናንተ ህዝበ ሙስሊሙ በሚፈልገው መልኩ እንዲዋቀር ትብብር እናደርጋለን አሉ። ከዛ በኋላ የውሃ ሽታ ነው የሆነው። ከዛ ምን ይላል? የሃይማኖት ተከታዮች ሃይማኖታቸውን ለማስፋፋት ለማደራጀት የሚያስችሏቸው የሃይማኖት ትምህርትና የአስተዳደር ተቋማትን ማቋቋም ይችላሉ ይላል። ይህንን መሰረት አድርገን ነው መጅሊስ በተለያየ ጊዜ የተለያየ ጥያቄ ቀርቦበታል።
መስጂዴን ራሴ ላስተዳድር፣ ሀታ መስጂዳችንን ተውልን እያለ ነው ያለው። እንደው መስጂዳችንን እንኳን እኛው እናስተዳድረው፣ እኛው እንኖርበት እያለ ነው ያለው። በትክክል የሚመሩ መሪዎች ይምጡ። ስለዚህ እነዚህን ጥያቄዎች ጠይቀናል።
መጅሊስ በተለያየ ጊዜ የተለያየ ጥያቄ ቀርቦበታል። ለምንድነው ጥያቄ የቀረበበት? ማንም ከመጅሊስ መሪዎች ጋር የግል ጥል ያለው የለም። በፊት ከነበሩ ከረዥም ጊዜ ጀምሮ ከመሐመድ አወል ረጃ ከሱ በኋላ የመጡትም እነ ሼህ አብዱራህማን ሙሳ ጋርም ከእሳቸው በኋላ የመጡት እነ ሼህ አህመድ ኪቦ ጋር እነ ኤልያስ ረድማን ጋር ከዛ በኋላም አሁን ካሉት አህመዲን አብዱላህ ጨሎ ጋር ማናችንም የግል ጥል የለንም። እየተባለ ያለው በህገ መንግስቱ ላይ የራሳችን ተቋም በራሳችን የመምራት በራሳችን እኛ በምንፈልጋቸው ሰዎች የመምረጥ መብት የኛ ነው። ህገ መንግስቱ ይከበርልን ነው ጥያቄው። ሌላ ዓላማ የለውም። ህዝበ ሙስሊሙ ይህንን ጥያቄ ሲያነሳ ለጥያቄው መነሻ የሆነው ግን ምንድን ነው? በሰላም ህዝበ ሙስሊሙ መጅሊስንም ትቶታል። በራሱ በግሉ ላቡን እያንጠባጠበ እየለመነ ከእያንዳንዱ ከእናት ከአባት ከመቀነቶቻቸው ለራሳቸው እንደው ለችግር ጊዜ ብሎ የቋጠሩት ሳንቲሞች ሁላ ሳይቀሩ እያዋጡ መስጂዶችን ይገነባሉ፣ መድረሳዎችን ይከፍታሉ፣ የተሕፊዝ መርከዞችን ይከፍታሉ። መጅሊስ ግን ዝም ሲባል በሐጅ ላይ ህዝቡን ይዘርፋል፣ ያንከራትታል፣ ዑምራን ዘጋ። ከዛ አልፎ ግን በተለያየ ጊዜ ማአት ደብዳቤዎች በዛሬው ጊዜ በእጃችን አሉ። ለተለያዩ የመንግስት መስሪያ ቤቶች እነዚህ ዑለማዎች ይታገዱልን፣ እነ እከሌ መስጂድ ይታሸግልን፣ እነ እከሌ ዱዓቶች ይታሰሩልን፣ እነ እከሌ መርከዝ ታሕፊዝ ይዘጋልን የሚሉ በማህተማቸውና በፊርማቸው የተረጋገጡ ማአት ደብዳቤዎች አሉ። ያ ሁሉ አልፈን ግን በቅርብ ጊዜ ከ8 ወራት ወይም almost ከዓመት ጀምሮ ግን ቤታችን መጣብን። እኛ ሳንሄድበት ቁጭ ባልንበት መስጂዶቻችን ላይ ዑለሞች ሐለቃዎቻቸው ላይ ኡስታዞች በመድረሳዎቻቸው ላይ ያሉ መጣና መስጂድ ኢማም ሆናችሁ ልትዘልቁ አትችሉም፣ ማስተማር አትችሉም፣ መጽሐፍ ማሳተም አትችሉም፣ ሲዲ ማባዛት አትችሉም።
በሕገ መንግስቱ የተሰጠን መብት ሳይሸራረፍ ይከበር። በሕገ መንግስቱ የተረጋገጠልን መብት ሳይሸራረፍ ይከበር።
ዛሬ ያለውን የኢትዮጵያ ህገ መንግስት ስናይ አንቀጽ 27፣ አንቀጽ 11፣ አንቀጽ 90.2 ላይ የተቀመጡትን መሰረታዊ መንግስትና ሃይማኖት መለያየታቸውን የሚያበስሩ፣ የሃይማኖት ነጻነትን የሚያውጁ ህገ መንግስትና ወርቃማ የሆነ ልንጠብቀው፣ ልንከላከለው፣ እንዳይሸራረፍ ማድረግ ያለብን ህገ መንግስት ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ይህን ህገ መንግስት እንጠብቃለን ብለን መናገር ብቻ ሳይሆን በተግባር ህገ መንግስቱን መጠበቅ የእያንዳንዱ የኢትዮጵያውያን ዜጋ ግዴታና ኃላፊነት ነው። ምክንያቱም ኢትዮጵያ ውስጥ የአንዱ ሃይማኖት የበላይነት የሚባል ነገር መኖር የለበትም ብሎ ሁሉም ሃይማኖት በህግ ፊት እኩል እንደሆኑ ያበስራል። ሁሉም ሃይማኖቶች በነጻነት በግልም ይሁን በቡድን እንደዚሁም የሚመራቸውን ድርጅት በፈለጉበት መልኩ የኢትዮጵያን ህገ መንግስት በጠበቀበት መልኩ ተደራጅተው አማኞች ሙስሊም ይሁን ኦርቶዶክስ ይሁን ፕሮቴስታንት ይሁን በነጻነት መብታቸውን አስከብረው ድርጅታቸውን በሚመቻቸው መልኩ አዋቅረው የመሄድ መብቱ አላቸው ብሎ አረጋግጧል።
ይህ የእናንተው ድምፅ የሆነው ቢቢኤን ነው።